ነፍሱን ከደጋጎቹ አጠገብ ያኑርልን። ለንዋይ፣ ለአይዳ፣ ለእህቱ ለጽናትና ለቤተ ዘመዱ በሙሉ መጽናናትን ይስጥልን። ጋዜጠኛ ሀብታሙ ምናለ
አውርቼልሻለሁ። እንግዲህ ሰውየው አልፈልግም ብሏል። ምን ይደረግ? ሀያት፣ ሀያት፣ ይኸውልሽ እንዳታለቃቅሽ፣ አንድ ነገር እንዳታረጊ። ስሚኝ፣ አዳምጪ። የሰው ልጅ እስከፈለገ ጊዜ ድረስ ምንም ነገር የሚሆነው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንደሰማችሁት ነው እንግዲህ ቪዲዮውን መቼም በሀቢባ ቤት ማለት ነው፣ በዶክተር ሀቢባ ቤት የማይሰማ ነገር የለም። የሚገርማችሁ ነገር የማይሰማ ነገር የለም ማለት ነው። ይቺ ልጅ ከአሁን በፊትም ለቅቄው ነበረ፣ ቪዲዮዋን ሰርቻለሁ። እሷ ቤሩት ሆና እሱ ደግሞ ሳኡዲ ሆኖ ተፋቅረው በኋላ ላይ ችላ ችላ ሲላት፣ ችላ ችላ ሲላት በምን ምክንያት ነው ምናምን በጣም አትጨቅጭቂ ነው የሚለኝ አለች። እንግዲህ አትጨቅጭቂ ነው የሚለኝ በቃ በፊት አለች ማሬ የኔ ውድ ምናምን በስሜ ሀያት ብሎ አይደለም አለች የሚጠራኝ፣ ሀያቲ ብሎ ምናምን ብሎ ነው አለች አቆላምጦ የሚጠራኝ። ከዚያም በኋላ እየቀነሰ መጣለች። በቃ በስሜ መጥራት አመጣለች። እሺ በቃ ለምንድን ነው በስሜ የምጠራኝ ምናምን ተቀየርክስ ምናምን ስለው የሚያቆላምጥሽን ፈልግ ያለኝ አለች። ከዚያ በኋላ ሴን ተወጣች ማለት ነው። ከዚያ ደግሞ ስደውል ጭራሽ አያነሳም አለች። ወንድ ልጅ ይሄ ነው በቃ ፍቅሩ እየቀነሰ ሲሄድ ወንድ ልጅ ጠባይ ማለት ነው። አፍ አውጥቶ ወይም አልፈልግሽም አይልም ቶሎ ብሎ። ችግራቸውን መሰላችሁ አፍ አውጥቶ አልፈልግሽም ሳይሉ ስልክ ስደውሉላቸው ችላ ችላ የማለት ማለት ነው። በቃ አያነሱም፣ እንደ ድሮ አይሆንም ንግግራቸው። በቃ ማንኛውም ሰው ነው ለነገሩ ያህል ሴትም ሆነ ወንድ ይሄ ነው የሰው ጸባይ፣ ይሄ ነው ማለት ነው። በእኛም በሴቶችም ይሄ ጸባይ አለ። ስልክ የማንሳት የበፊት ወሬው የበፊት አመለካከቱ በቃ ሲጠራሽ የነበረው አስተሳሰቡ ድሮ ድሮ ፍቅር እያለሽ በጣም የሚያስብልሽ ሰውዬ ትንሽ ትንሽ እየተቀየረ ይመጣል እና ያንን መልክ አሳየኝ አለች። ይህን ሁኔታ አሳየኝ አለች። ከዚያ በቃ ለምንድን ነው እንደዚህ እንደዚህ ስለ አትጨቅጭቂ ነው የሚለኝ። ወንድ ልጅ ደግሞ በተፈጥሮ ሲጨቀጭቀው ሴት ልጅ አይወድም፣ ጨቅጫቃ ሴት አይወድም። ማለትም ልብ ወደ ሌላ ነው የሚሄደው። ከዚያም በኋላ ላይ በቃ የሚያቆላምጥሽን ፈልጊ ብሎ ዘጋኝ አለች። ስደውል አያነሳም፣ እሱም አይደውልልኝም። በቃ ዘጋኝ ዘጋኝ አለች እና ከዚያም በኋላ ፍላሽ ጠጣች ማለት ነው። ይች ልጅ እንግዲህ ሳትሞት ግን ህይወቷ በሰላም መኖሩ በጣም ደስ ይላል። ሳትሞት ትታሳዝን፣ ከምር በጣም ታሳዝናለች። እንዴ የሰው ልጅ አንድ ሰው ወደሽው ምን ብለሽው አይደለም እንኳን እኔ ብር ሰተሽው እንደሆነም ብትባል ብር አልሰጠሁትም እሱ ሲጀመር ከኔ ብር አይፈልግም አለች። አሀ ይሄ ነዋ የገባልሽ ምናምን እያለቻት ነበርና የምታስቅ ልጅ ናት። ይሄ ነዋ ታዲያ በጣም ፍቅሩ እንትን ያለሽ እያለቻት ነበረ። ግን አንድ ሰው ማለት ነው እህቶቼ፣ እኔ የምላችሁ ነገር ሰው ቢሄድ ሰው ይተካል። ወላሂ የሞተ ሰው ነው የሚቀርበት። ህይወታችሁን ለማጥፋት አትወስኑ። የሞተ ሰው ወይም በሽተኛ ሆኖ ተሰናክሎ የቀረ አልጋ ላይ ወድቆ የቀረ ሰው ብቻ ነው የሚጎልበት። የቆመ ሰው ምንም ነገር አይጎልበትም። ያ ሰው ሄደና ሌላ ሰው አታጭም። ልክ የበለጠ የሚያስረሳሽን ሰው አላህ ይሰጥሻል ማለት ነው። ትረሻዋለሽ። በኋላ ላይ ግን ትጸጸቻለሽ። በዛ በልጅ እንደዚህ የሆንኩት ለምን ብዬ ነው ብለሽ ማለት ነው። ያ ያለቀሽበትና ያዘንሽበት ሰውዬ መጨረሻ ላይ ያስጠላሻል ሰውነቱ ማለት ነው። እሱ ራሱ ያስጠላሻል መጨረሻ ላይ። ሁላችንም አይተነው ያለፍነው ነገር ነው ይሄ ነገር ማለት ነው። ስለዚህ ሴቶች ለውሳኔ አትሩጡ። ይቺ ልጅ እንግዲህ ፍላሽ ጠጣች፣ ሞታ ቢሆነ ሞተች በቃ። ስደት ላይ ሆና አላማዋን ለማሳካት ነው የመጣችው፣ ሰርቶ ለመለወጥ ለማንኛውም ነገር ለቤተሰብ ሆና የመጣችው ያን ነገር ሁሉ ጥላው ወደ ማይቀረው ሀገሯ ልትሄድ ነበረ። ግን አላህ ቀንሽ ገና ነው ብሎ ወይም ፍላሹን እንዲህ ሸተት አድርገው ወይም ዝም ብላ ቀመስ ፉት እንደው እንጂ ያለችው ቀመስ እንደው ኧረ እኔ እንጃ እኔ ሽታው ራሱ እኔ እንዴት እንደሚያደርግ አላውቅም። ከዚያ አሁን ይሄውና ሀቢባ ደውላ ስታለቅስባት በልና ቶሎ ብላ ደውላላት ማለት ነው። ከዱባይ ሳኡዲ ደውላ በብር አናገረችው። አልፈልግም አለ። እንግዲህ ወንድ ልጅ በቃ ይሄ እየመረረሽ ዋጩ። አልፈልግም ካለ ወንድ ልጅ አፍ አውጥቶ ሞት ይሻላል፣ ይበቃል። ካላስ አልፈለገ አልፈለገም። እንዴ ሴቶች ራሳችሁን አስከብሩ እንጂ ራሳችሁን ውድ አድርጉ። ሴት ልጅ ደግሞ ራሷ ኩሩ ስትሆን የምትወደደው የምትፈለገው ማለት ነው። ካለቃቀሽለት አበቃ ነገሩ። ፍላሽ መጠጣቷንም ጓደኛዋ ነግረዋለች፣ እንደምታለቅስም ሁሉ ነገርም እንደምታደርግ live ላይ መታ ምን እንደምትል እሱ እየተከታተላት ነው። ሁሉም ነገር ሰምቻለሁ አለ። ፍላሽ መጠጣቷንም ሰምቻለሁ፣ ግን አልፈልግም አለ። በቃ አፋ ወጣቷ አልፈልግም እና እንደዚህ እስኪሆን ድረስ በጣም ያሳዝናል። ሚዲያ ላይ ወጥታ ራሷን መቆጣጠር እስኪያቅታት ድረስ እያለቀሰችም ነበረ። አስጠሊ ነገር ነው። አስጠሊ ነው ይሄ ሚዲያ ላይ መጥቶ እንደዚህ ምናምን ምናምን። ራሳችሁን ጠብቁ ባካችሁ፣ ባካችሁ አትራከሱ ሴቶች። ይሄ እኮ ሚዲያ ላይ መተሽ እንዲህ አለኝ እንደዚህ ሆንኩ እንደዚህ ሆንኩ እኮ አታፍሪም? ግን ቤተሰቦችሽ ይሰሙሻል እኮ። ይሄ ቪዲዮ እኮ እየተቆራረጠ ይሄዳል። ቤተሰብ፣ ዘመድ፣ የአገር ልጅ፣ ጓደኛ ምናምን ያቅሻል እኮ። እቺ እንደዚህ ነበርሽ እኮ በህይወትሽ እያሉ ማለት ነው። ከህይወትሽ የማይጠፋ እኮ እንትን ይሄ ቪዲዮ አሁን እኛ ዩቲዩብ ላይ ያመጣ ነው አይደለም? በቃ ከህይወትሽ የማይጠፋ ነው ይሄ ነገር። ትሰሚዋለሽ ምንጊዜም አልፎም ተርፎም ለልጅሽ ለምታገቢው ባል፣ በፊቱ ደግሞ ለሚመጣው ባል ለምታገቢው ራሱ ይደርሰዋል ይሄ ነገር። ስለዚህ ሴቶች ሁላችሁም እንደዚህ ሆናችሁ አፍቅራችሁ የምታለቅሱ ሴቶች ተጠንቀቁ፣ ራሳችሁን ጠብቁ። እሱ ቢሄድ ሌላ ታገኛለሽ ማለት ነው። ዋጥ አድርጊው። ፍቅርም ካለብሽ በሆድሽ ያዝ አድርገሽው ማለት ነው። ወደ አላህ ተመለሽ፣ ዱዓ አድርጊ። የሚያስረሳኝን አንተ ስጠኝ በይ፣ እሱን እንደው እምጠላበትን መንገድ ስጠኝ በይ እንጂ ባለቀስሽ በሚዲያ ላይ ወተሽ በለፈለፍሽ ምንም ነገር አይገኝም፣ ስምሽ ይሰበራል እንጂ ማለት ነው። ውድ እህቶቼ ራሳችሁን ለመቆጣጠር ሞክሩ።